እርስዎ ለበረራው ብቻ ይዘጋጁ። ለዘመነኛው የኮሮና ቫይረስ ምርመራ ደግሞ PCL ላብራቶሪ አለሎ። በሁሉም አየር መንገዶች እውቅና ያለው PCL ላብራቶሪ ተጨማሪ አዳዲስ ቅርንጫፎችን ከፈተ። በአሜሪካ በቨርጂኒያ ግዛት አሌክሳንድሪያ ኪዳነ ምህረት ቤተክርስቲያን አጠገብ እንዲሁም በሜሪላንድ ሲልቨር ስፕሪንግ ታየር ጎዳና ከሚገኘው ሴፍዌይ ሱፐር ማርኬት አጠገብ ያገኙናል። በመደበኛው የ24 እና የ8 ሰዓት እንዲሁም በፍጥነት የሚደርስ አስቸኳይ የአንድ ሰዓት አስተማማኝ ምርመራ እንሰጣለን። ይደውሉ። በ240 581 4186 ሜሪላንድ፣ በ703 407 8620 ቨርጂኒያ። ሃሎ ይበሉን። PCL ላብራቶሪ የደህንነቶ መስካሪ።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል የአማራ ክልል ጠንካራ መግለጫ አወጣ፣ የቀረበበትን ውንጀላ አጣጥሏል። የአማራ ክልል ጠንካራ መግለጫን የማስደምጣችሁ ነው የሚሆነው በዝርዝር መግለጫውን። በሌላ በኩል ደግሞ ክቡራን አድማጮች፣ የኢትዮጵያ የፌዴራል መንግስት የሰብአዊ መብት የማስከበር ግዴታውን በአግባቡ እየተወጣ አይደለም ሲል የኢትዮጵያ ሰብአዊ መብቶች ጉባኤ ባወጣው መግለጫ የኢትዮጵያ የፌዴራል መንግስትን ወቅሷል። ዝርዝር ጉዳዩን ታደምጡታላችሁ። በሌላ በኩል የአሜሪካ የቀድሞ ፕሬዝደንት ዶናልድ ትራምፕ የአሁኑ ፕሬዝደንት ጆ ባይደን አሜሪካን በዓለም አቀፍ ደረጃ እያዋረዷት ስለሆነ በቀጣይ ምርጫ እወዳደራለሁ ሲሉ ጆ ባይደንን በእጅጉ ተችተው ንግግር አድርገዋል። አስደምጣችኋለሁ። ከውጭ ወሬዎች የምንሰማቸው ነው። ክቡራን አድማጮች፣ እስከ ፍጻሜ ቆይታችሁ መረጃዎች እንድታደምጡ ጋበዝኩ። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም አወዛጋቢው የቀድሞ የአሜሪካ ፕሬዚደንት ዶናልድ ትራምፕ ጆ ባይደን አሜሪካን እያዋረዳት ስለሆነ በ2024 በድጋሚ ለምርጫ እወዳደራለሁ ሲሉ አስተያየታቸውን ሰጡ። የአሜሪካው የቀድሞ ፕሬዚደንት ዶናልድ ትራምፕ ይህንን የተናገሩት በኖርዝ ካሮላይናዋ ሴልማ ከተማ በትናንትናው ዕለት በተካሄደውና በርካታ ደጋፊዎቻቸው በተገኙበት የ Save America ወይም አሜሪካን እናድን ሰላማዊ ሰልፍ ላይ ነው። ልጆቻችን indoctrinate እየተደረጉ፣ እሴቶቻችን እየተራከሱ፣ ቅርሶቻችን እየጠፉ እንዲሁም ሀገራችን አሜሪካ በመላው ዓለም ያላት ገናናነት እየተዋረደ ያለው ምን እየተካሄደ እንዳለ በማያውቅ ፕሬዝደንት ምክንያት ነውም ሲሉ ዶናልድ ትራምፕ የአሁኑን ፕሬዝደንት ጆ ባይደንን ወርፈዋል። አወዛጋቢው የቀድሞ የአሜሪካ ፕሬዝደንት ዶናልድ ትራምፕ በመጪው ምርጫ የመወዳደር እቅድ እንዳላቸው በመርሃ ግብሩ ላይ ፍንጭ ሰጥተዋል። ትራምፕ ለበርካታ ደጋፊዎቻቸው ባደረጉት ንግግር ከመጀመሪያው በበለጠ በሁለተኛው ጊዜ በጣም የተሻለ ነገር እሰራለሁ፣ እናም ይህንን ማድረግ አለብን፣ እኔም ለሁለተኛ ጊዜ ስወዳደር ማየት የሚፈልግ ሰው አለ ወይ ሲሉ ለታዳሚው ጥያቄ አቅርበዋል። የፊታችን ህዳር ወር ስለሚካሄደው የአሜሪካ የዘመን አጋማሽ ምርጫ የጠቀሱት ትራምፕ አመቱ ቤቱን የምንመልስበት አመት ነው ሲሉ ተደምጠዋል። ሴኔትን እንመልሳለን፣ አሜሪካን እንመልሳለን፣ እንዲሁም በ2024 ከሁሉም በላይ ቆንጆ ቆንጆና ቆንጆ የሆነውን ዋይት ሀውስን እንመልሳለን ሲሉ ዶናልድ ትራምፕ ተናግረዋል። ከሩሲያና ከዩክሬን ጦርነት ጋር በተያያዘም የአሜሪካው ፕሬዝደንት ጆ ባይደን አሁን እየወሰዱት ያለውን እርምጃ የማይደግፉት የቀድሞው የአሜሪካ ፕሬዝደንት ዶናልድ ትራምፕ በይፋም በመግለጫ ወጥተው የአሜሪካው ፕሬዝደንት ጆ ባይደን ደካማ ነው ሲሉ መደመጣቸውንና በተቃራኒው ደግሞ የሩሲያው ፕሬዝደንት ቭላዲሚር ፑቲንን ማድነቃቸው በተለያዩ የአሜሪካ ሚዲያዎች እንዲብጠለጠሉ ሲያደርጋቸው መቆየቱ አይዘነጋም። በሌላ ዜና የአማራ ክልል ጠንካራ መግለጫ አወጣም።
አምነስቲ ኢንተርናሽናልና ሂውማን ራይትስ ዎች የተባሉት የሰብአዊ መብት ተሟጋች ድርጅቶች የአማራ ክልልን በሰብአዊ መብት ጥሰት መወንጀላቸው አይዘነጋም። ይህንን ተከትሎ የአማራ ክልል ባወጣው ጠንካራ መግለጫ የአማራ ክልል መንግስት በየትኛውም ዘመን በማንኛውም የዓለማችን ሀገራት ህዝቦችና ማንኛውም አይነት የብሔር፣ ሃይማኖትም ሆነ የቆዳ ቀለም ባለው ሰብአዊ ፍጡር ላይ የተፈጸሙ በማንኛውም ደረጃ የሚገለጹ ሁሉንም አይነት የመብት ጥሰቶችን ይቃወማል ብሏል። አክሎም ማንኛውንም አይነት የተቃርኖ ምክንያቶች ተገን በማድረግ በሰው ልጅ ላይ የሚፈጸሙ የሰብአዊ መብት ጥሰቶችን፣ የዘር ማጥፋትም ሆነ የጦር ወንጀሎችንም ያወግዛል። ይህንንም መሰል እኩይ ድርጊቶችንም ለመከላከልም ሆነ ጥፋተኞችን ለህግ ለማቅረብ የሚደረጉ ምርመራዎችንም ያደንቃል፣ ያበረታታልም ብሏል። የአማራ ክልል መግለጫ ሲቀጥልም ይሁን እንጂ ሰብአዊ መብቶችን ለማስከበር ጥብቅና ቆመናል የሚሉ አንዳንድ ዓለም አቀፍ ድርጅቶች በአሸባሪውና በወራሪው የህወሓት ቡድን የአማራ ክልልን ህልውና ለማክሰም የኢትዮጵያን ሉዓላዊነትም ለመናድ አልሞ የከፈተውን ጦርነት ተከትሎ የተከሰተው ቀውስ ላይም ተመስርተው የአማራ ክልል መንግስትንና ህዝብን የሰብአዊ መብት ጥሰቶችን፣ የዘር ማጥፋትና የጦር ወንጀሎችን ፈጽመዋል የሚሉ ገለልተኛነትን፣ ሚዛናዊነትና ተአማኒነት በሌላቸው ሪፖርቶች ላይ የተመሰረቱ በጦርነቱ የተፈጠሩ ሰብአዊ ቀውሶችንም ለማከምም ሆነ የሰብአዊ መብት ጥሰቶችንም ለመከላከል አጎልባችና አዎንታዊ ሚና የሌላቸው ሐሰተኛ ክሶችም በተደጋጋሚ ሲያሰሙ ተስተውለዋል። እነዚህ አካላትም እንደ አውሮፓውያን አቆጣጠር አፕሪል 6 2022 በሂውማን ራይትስ ዎች እና በአምነስቲ ኢንተርናሽናል ጥምረት የተዘጋጀው በሰብአዊ መብት ላይ የሚፈጸሙ ከባድ ጥሰቶችን በማስታከክ የጦር ወንጀልና የዘር ማጽዳት ክሶችን ሽፋን አድርጎ በዋነኛነት በአማራ ክልል የወልቃይት ጠገዴ ሰቲት ሁመራ ዞን ላይ የሚያነጣጥር ሪፖርት ይፋ ማድረጋቸውን የአማራ ክልል መንግስትም ታዝቧል ብሏል። ሪፖርቱ የአማራ ክልል መንግስት ኃላፊዎችም የልዩ ኃይል ፖሊስ አባላት፣ ሚሊሻዎችንና በህግ ማስከበርና የህልውና ዘመቻ ላይ የተሳተፉ የፋኖ አደረጃጀቶች በንብረት ዝርፊያም፣ በአፈናቃይነት፣ በአስገድዶ መድፈር፣ የወሲብ ባርነት ፈጻሚነት፣ በጾታዊ ጥቃት፣ በዘር ማጥፋት፣ በጦር ወንጀልና በከባድ ሰብአዊ መብት ጥሰት ፈጻሚነት ወንጅሏቸዋል ብሏል። ይህ የአማራ ክልል መግለጫ ሲቀጥልም መሬት ላይ ያለውን ሀቅ ለሚያውቁ ገለልተኛ አካላት፣ ለክልላችን ህዝብም ሆነ ለመላው የኢትዮጵያ ብሔር ብሔረሰቦች የሪፖርቱ ፋይዳ ከሶስት ግቦች አይዘልም። አንደኛው የህዝባችንን ጩኸት ለመቀማትና የሀገራችንን ሉዓላዊነትና ህልውናዋን ለማስከበር ብሔራዊ ግዴታቸውን በተወጡ የመንግስት ኃላፊዎች፣ የጸጥታ መዋቅርና አባላት በሀቀኛ ፋኖች መካከል ያለውን ጠንካራ ትስስር በመስበር ወደፊትም በሉዓላዊነታችን ላይ የሚጋረጥ ከባድ አደጋ ቢመጣም በአንድነት መታገል የማይችል አቅመቢስ ህብረት እንዲኖር የማድረግን ዓላማ ያነገበ ነው ብሎታል። ይሄው የአማራ ክልል መግለጫ አክሎም በሁለተኛነት ያስቀመጠው በአሸባሪው የህወሓት ቡድን ከላይ የተዘረዘሩት ሁሉም አይነት የሰብአዊ መብት ጥሰቶች፣ የዘር ማጥፋትና የጦር ወንጀሎች ሰለባ በሆነው የአማራ ክልል ህዝብ ቁስል ላይ እንጨት በመስደድ የአማራ ክልል ነዋሪን እንደ ህዝብ ፍትህ በመንፈግ በኢትዮጵያዊነቱና በዓለም አቀፍ የፍትህ የሰብአዊ መብት ተከራካሪና የዴሞክራሲ እሴት ግንባታ ባለድርሻ አካላት ላይ ተስፋ ቆርጦ የኢትዮጵያን ሉዓላዊነት ለማስጠበቅና የህዝብና የግዛትን አንድነት ለማስከበር ያለውን ቁርጠኝነት በማሟሟት በብሔራዊ የእርቅና የምክክር መድረኮችም ሰላምን ለማስፈንና ወንድማማችነት እህትማማችነትን ለማጠንከር የሚኖረው ሚና ለማክሰም ታስቦ የተዘጋጀ ደባ ነው እንላለን ብሏል። የአማራ ክልል መግለጫ ሲቀጥልም በሶስተኛነት የማዕከላዊም ሆነ የክልላችን መንግስት ወታደራዊ ግጭትን በማቆም ለሰላማዊና ለሰብአዊ ድጋፎች ተደራሽነትን በሙሉ አቅሙ እየተጋ በሚገኝበት በአሁኑ ወቅት ይህ ሚዛናዊነትና ገለልተኛነት ተአማኒነትም የሌለው ሪፖርት ይፋ መደረጉ መንግስት በአፍሪካ ህብረት የህዝቦች መብት ጥበቃ ኮሚሽን፣ በተባበሩት መንግስታት ድርጅት ጽህፈት ቤትም የሰብአዊ መብቶች ጥበቃ ከፍተኛ ኮሚሽን እንዲሁም በኢትዮጵያ የሰብአዊ መብቶች ኮሚሽን የጋራ ጥምረት የተከናወኑ የሰብአዊ መብት ጥሰቶችን ምርመራ ጥረቶችን ዋጋ የሚያሳጡና በሰብአዊ መብቶች ጠበቃነት ካባ ተሸፍኖ በሰብአዊነት ላይ በገሃድ የተፈጸመ ኢሞራላዊ ጥቃት ሆኖ እንዲታይ ያደርገዋልም ብለዋል። በተለይም ሪፖርቱን ያዘጋጁት ተቋማት ከተመሰረቱበት ዓላማ ባፈነገጠ ሁኔታ በሪፖርታቸው ላይ የሀገር ውስጣዊ የፖለቲካ ለውጦችን የማስተጓጎል፣ በክልሎች መካከልም የሚገኙ የወሰን ጉዳዮች ላይም ብያኔ የመስጠት እንዲሁም በአንድ ሉዓላዊ ሀገር የውስጥ ጉዳይ ላይ ጣልቃ ገብቶ ህዝብን ከህዝብ የማጋጨት ጥረቶችም መስተዋሉን፣ አሸባሪው የህወሓት ቡድንም ጦርነትን በከፈተበት የመጀመሪያዎቹ ወራት ላይ አንዳንድ ሀያላን ሀገራትም ዓለም አቀፍ ተቋማትም ሲሰነዝሩት የነበረውን ለአንድ ወገን ያደላ ሀሳብ በሪፖርታቸው ላይ አጭቀው ማቅረባቸው የክልላችን መንግስት በሪፖርቱ ላይ ብቻ ሳይሆን ሪፖርቱን ባዘጋጁት ተቋማት ላይም ጭምር በገለልተኝነታቸውና በሚዛናዊነታቸው በታማኒነታቸውም ላይ ጭምር ከባድ ጥርጣሬ እንዲኖረው አድርጓል ብሏል የአማራ ክልል መግለጫ። የተቋማቱ ዋና መቀመጫ መስሪያ ቤት በእንግሊዝ ለንደን፣ በአሜሪካ ኒውዮርክ የሆነውና በሱዳን ምድር ሆነን 427 ተጠቂዎችን በአካልና በስልክ ቃለ መጠይቅ አድርገናል የሚሉና ሌሎችም በመግለጫው እርስ በርስ የሚጣረሱ በርካታ ጉዳዮችን አንስተዋል ብሏል። ሱዳን ከሚገኙ ስደተኞች ሰበሰብነው ያሉትን መረጃ ቢሆንም የጥቅምት 30 2013 ዓመተ ምህረት የማይካድራ ጭፍጨፋን ከትግራይ ልዩ ኃይልና ሚሊሻ ጋር ሆኖ ከመራውና ሳምሪ ከተሰኘው ኢመደበኛ አደረጃጀት ላይ እንደሆነ እናምናለንም ብለዋል። አማራ ክልል መግለጫ አክሎም በአንድ ሉዓላዊ ሀገር ግዛት ውስጥ በሽብርተኝነት የተፈረጀ አንድም ቡድን የሚደግፍ ይህንን መሳይ እጅግ ሚዛናዊነት የጎደለውና ከእውነት የራቀ መግለጫ ማውጣት በእጅጉ አሳዛኝ ነውም ብሏል። አማራ ክልል መግለጫ አክሎም በጣም የሚያሳዝነውና አሳዛኙ እውነት ደግሞ በኢትዮጵያ የአሜሪካ ኤምባሲ በይፋዊ ገጹ ሪፖርቱን መጋራቱንና የተጠያቂነት ጣቱንም ተበዳይ ወደ ሆነው የአማራ ክልላዊ መንግስት ማዞሩ እጅግ አሳዝኖናል ብሏል። በመግለጫው ቃል በቃል ሲጠቅስም ተለዋዋጭ ፖለቲካ አይነተኛ ባህሪው በሆነው የምስራቅ አፍሪካ ፖለቲካ ውስጥም ዓለም አቀፍ ድንበሮች አይገድቡኝም በሚል ጎረቤት ሀገራትን ጭምር ለማተራመስ የሚሰራውን አሸባሪውን የህወሓትን ቡድን የሚደግፍ የትኛውንም አይነት አቋም መያዝ እንደ ክልልም ሆነ እንደ ሀገር የተያዘውን የሰላምና መረጋጋት ጉዞ የሚያደናቅፍ ሆኖን አግኝተነዋል ብሏል። የአሜሪካ ኤምባሲ በክልላችንም ሆነ በኢትዮጵያ ያለውን ሁኔታ የሚያይበት መንገድ በተለይም የመረጃ ምንጮቹን ደግሞ ደጋግሞ እንዲፈትሽ ጥሪ እናቀርባለን ብሏል። መሆኑም በበርካታ ሐሰተኛ ነገሮች የተሞላውን የአምነስቲ ኢንተርናሽናልና የሂውማን ራይትስ ዎችን መግለጫ ፈጽሞ የማንቀበለው መሆኑን ለማሳወቅ እንወዳለን ብሏል። የአማራ ብሔራዊ ክልላዊ መንግስት ማምሻውን ባወጣው መግለጫ። በመጨረሻም የኢትዮጵያ መንግስት የሰብአዊ መብት የማስከበር ግዴታውን በአግባቡ እየተወጣ አይደለም ሲል የኢትዮጵያ ሰብአዊ መብት ኮሚሽን ገለጸ። በተደጋጋሚ በሚፈጠሩ ግጭቶችና በሚፈጸሙ ጥቃቶች ዙሪያ የምርመራ ሪፖርት በማውጣት መንግስት የማስተካከያ እርምጃዎች እንዲወስድ ቢጠየቅም ቸልተኝነት በመስተዋሉ በሀገሪቱ የሰብአዊ መብት ጥሰቶች ከወትሮ በተለየ እየተባባሱ መጥተዋል ያለው የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ መንግስት የሰብአዊ መብት የማስከበር ግዴታውን በአግባቡ እየተወጣ አይደለም ሲል ወቅሷል። ከሰሞኑ በአማራና ኦሮሚያ ክልል አዋሳኝ አካባቢዎች ከተፈጠረው ግጭት ባሻገር በኦሮሚያ በሲዳማ ክልል አዋሳኝ አካባቢዎች እንዲሁም በደቡብ ክልል ኮንሶ ዞን በተፈጠሩ ግጭቶችም የሰው ሕይወት ማለፉንና ንብረት መውደሙንም አመልክቷል። ኢሰመጉ በኦሮሚያ ክልል በሲዳማ ክልል በሚዋሰኑባቸው በሲዳማ ክልል ጭሬ ወረዳ ሀሌባ ቀበሌ ባለፈው መጋቢት 25 ቀን 2014 ዓመተ ምህረት ከምሽቱ 4 ሰዓት አካባቢ ማንነታቸውን ባልታወቁ ታጣቂዎች የሲዳማ ተወላጅ የነበሩ አንድ የሀገር ሽማግሌ በመገደላቸው ምክንያት በአካባቢው ግጭት መፈጠሩን የኢሰመጉ ሪፖርት አስረድቷል። እነዚህ ግጭቶችና በርካታ ጥቃቶችም እንዲሁም እንዲያበቁ ለመንግስት ተደጋጋሚ ጥሪ ቢቀርብም እስካሁን ውጤት አልተገኘም ብሏል የኢትዮጵያ ሰብአዊ መብቶች ጉባኤ። በዚህም የፌዴራል መንግስቱ የዜጎችን ሰላምና ደህንነትን የማስጠበቅ ኃላፊነትና ግዴታውን በአስቸኳይ እንዲወጣም ተጠይቋል። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።